بسم الله الرحمن الرحيم. لإيلاف قريش إيلافهم رحلة الشتاء والصيف فليعبدوا رب هذا البيت الذي أطعمهم من جوع وآمنهم من خوف.
الحمد لله الذي أطعم من جوع وآمن من خوف، وأشهد أن لا إله إلا الله الذي يلجأ إليه الخائف ويستغيث به الملهوف، وأشهد أن محمدا عبده ورسوله أفضل من بعث ونال الشرف، صلى الله عليه وعلى آله وصحبه والتابعين له من السلف والخلف. أما بعد، السلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. በአላህ ስም እንጀምራለን። አርረሕማን እዝነቱ ሰፊና ቋሚ በሆነው፣ አርረሒም የእዝነቱን ውጤት ለሚገባቸው መኽሉቆች ባሉበት እንዲደርስ በሚያደርገውና ለምእምናንም ልዩ እዝነት ባለው በአላህ በአርረሕማን በአርረሒም እንጀምራለን። እንዲያግዘን የተማርነውን በረካ ጠቃሚ እንዲያደርግልን። ሊኢላፊ ቁረይሽ፣ ቁረይሾች ተግባብተው ተከባብረው አንድ ሆነው እንዲኖሩ። ሊኢላፊ ቁረይሽ የቁረይሾች አንድ መሆን መግባባት፣ የክረምትና የበጋን ጉዞ መልመድ ይገርማል፣ ተገረሙ። ኢላፊህም ሪሕለተ ሽታኢ ወሰይፍ፣ የክረምት ጉዞን ወደ የመን፣ የበጋ ጉዞን ወደ ሻም እንዲለምዱ በማለት አላህ ተባረከ ወተዓላ አስሓበል ፊልን ካዕባን ለማፍረስ ቁረይሾችን ለማጥፋት የመጡ ሰዎችን እንዲጠፉ ተዋርደው እንዲመለሱ አደረገ። አሊያ ደግሞ አላህ ተባረከ ወተዓላ ቁረይሾች የክረምትና የበጋን ጉዞ እንደ ቀላል እንዲቆጥሩት እንዲገረላቸው አላህ ተባረከ ወተዓላ ማድረጉ የሚገርም ነው፣ ተገረሙ። አሊያ ደግሞ አላህ ተባረከ ወተዓላ እነዚህ ጉዞዎችን እንዲለምዱ በሰላም እንዲኖሩ በሰላም ደርሰው እንዲመለሱ ስላደረጋቸው ፈልያዕቡዱ ረበ ሀዘል በይት የዚህን የተቀደሰ የተከበረን ቤት ባለቤት አላህን ተባረከ ወተዓላ ያምልኩ፣ ከቤቱ ዙሪያ የተከሏቸው ታቦቶችን ሳይሆን አለዚ አጥዐመሁም ሚን ጁዕ ከተራቡ በኋላ ያበላቸው የመገባቸው፣ ወአመነሁም ሚን ኸውፍ በስጋት ከተዋጡ በኋላ ሰላምን የሰጣቸው በካዕባ ምክንያት ያከበራቸው የሆነውን አላህን ተባረከ ወተዓላ እሱን በብቸኝነት ያምልኩ የሚል ነው። ሱረቱ ቁረይሽ ጅምሁር አልሙፈሲሪን ዘንድ መካ የወረደች ሱራ ስትሆን አብዛኞቹ የአንቀጽ ቆጣሪ ዑለሞች ዘንድ አራት አንቀጾችን፣ የተወሰኑ የመካ የመዲና የአንቀጽ ቆጣሪ ዑለሞች ዘንድ ደግሞ አምስት አንቀጾችን የያዘች 17 ቃላቶች 73 ፊደላቶች ያሉባት ሱራ ስትሆን ቁርአን ላይ አብዛኞቹ የተፍሲር መጽሐፎች ላይ ሱረቱ ቁረይሽ በመባል የምትታወቅ ሲሆን ሱረቱ ሊኢላፊ ቁረይሽ፣ ሱረቱ ሊኢላፊ የሚሉ ስያሜዎችም አሏት። የሱራዋ ዋነኛ ዓላማ አላህ ተባረከ ወተዓላ ቁረይሾችን የአረቦች ምርጥ የሆኑ ህዝቦችን በዒባዳ ማዘዝ የተለያዩ ኒዕማና ጸጋን እንደሰጣቸው መግለጽና ጸጋዎችን የሰጠን አላህ ተባረከ ወተዓላ እሱ ብቻ መመለክ እንዳለበት፣ አላህ የሰጠንን ጸጋ እሱ ለሚወደው ነገር ማዋል እንዳለብን የተነገረባት ሱራ ናት። ሱራን ያብራራን ፈልያዕቡዱ ረበ ሀዘል በይት ከሚለው ደርሰናል። ቁረይሾችን አላህ ተባረከ ወተዓላ አክብሯቸዋል። ከነሱ የሚወጣ ነቢ ስላለ አስቀድሞ ለቁረይሾች ብዙ አይነት አደጋዎችን አላህ ተባረከ ወተዓላ መክቶላቸዋል። ካዕባን ለማፍረስ ይመጣ የነበረን በዳይ ግፈኛ የየመን ገዢ አፍሮ እንዲመለስ በል እዛው እንዲያልቁ እንዲሞቱ አላህ አድርጓል።
ሌሎች በስጋት በተዋጡበት ዘመን ላይ በሰላም እንዲኖሩ፣ ሌሎች በረሃብ ያለቁበት ወቅትና ዘመን ላይ እነሱ እንደ ልባቸው የሚመገቡትን እንዲያገኙ አላህ አድርጓል። ይሄን ስላደረገ፣ ይሄን ኒዕማ ስለሰጣቸው፣ በካዕባ ምክንያት ስላስከበራቸው ፈልያዕቡዱ ያምልኩ፣ በብቸኝነት ዒባዳን ለሱ ያድርጉለት ረበ ሀዘል በይት የዚህን የተከበረውን ቤት ባለቤት ጌታ አላህን ተባረከ ወተዓላ በብቸኝነት ያምልኳል። ሀዘል በይት ማለት ካዕባ ማለት ነው። በካዕባ ምክንያት አላህ እውቅና ሰጥቷችኋል፣ አክብሯችኋል። ሌሎች የፈሩ ባለበት ወቅት ሰላም እንዲሰማችሁ፣ ሌሎች ጥቃት የደረሰባቸው ባለበት ወቅት ላይ እናንተ እንድትከበሩ አላህ አድርጓችኋል። ስለዚህ ይሄን ክብር ያገኛችሁት በዚህ በካዕባ ምክንያት ነው። የካዕባ ጠባቂ ተንከባካቢ ተብላችሁ ነው። ካዕባን የእናንተ ሀገር ላይ ያስገኘው እናንተን የካዕባ ጠባቂ ያደረገው አላህ ነውና አላህን በብቸኝነት አምልኩ የሚል ማምለኩ ብቻ ሳይሆን የተፈለገው ቁርአን ላይ አላህን አምልኩ ከተባለ ከዓብዱላህ ብን ዓባስ እንደተነገረው ወሒዱሁ ቢልዒባዳ ማለት ነው። በዒባዳ ብቸኛ አድርጉት፣ ነጥሉት ማለት ነው። ለሱ ብቻ እረዱ፣ ለሱ ብቻ ስገዱ፣ ለሱ ብቻ ተሳሉ፣ በሱ ስም ብቻ ማሉ፣ በጭንቅ በመከራ ጊዜ እሱን ብቻ ጥሩ ማለት ነው እንጂ በየትኛውም መልኩ በአላህ ካመናችሁ ይበቃል፣ በላት በዑዛ በሌሎች ብታምኑ ችግር የለውም ነው ማለት አይደል። ሁሉን ነገር ያደረገው የፈጠረው ሲሳይ የሰጠው አላህ ነው ብለው ያምኑ ነበር። ይሄን ሲሳይ የሰጠው ያስገኛችሁ የፈጠራችሁ የሚገድለው ሕያው የሚያደርገው አላህ ነው ብላችሁ እንደምታምኑት ሁሉ ወሒዱሁ ቢልዒባደቲ አይደን በአድራጊነቱ ብቸኛ መሆኑን እንዳመናችሁት ሁሉ በእናንተ አድራጎቶችም በእናንተ ዒባዳዎችም ነጥሉት፣ ብቸኛ አድርጉት። ከእሱ ጋር ተጋግዞ ተባብሮ የፈጠራችሁ የለም። ከእሱ ጋር ተባብሮ ተጋግዞ የሚጠብቃችሁ የሚያበላችሁ የሚያጠጣችሁ የለም። ሁሉን ነገር የሚያደርገው ብቻውን ነው ብላችሁ እንደምታምኑት የእናንተም ዒባዳ የሚገባው ለሱ ብቻ ነው በሉ። ስትምሉ በላት በዑዛ አትበሉ። ሲጨንቃችሁ ላትን ዑዛን አትጥሩ፣ አላህን ብቻ ጥሩ ማለት ነው። አላህ ተባረከ ወተዓላ የተከበረውን ቤት ጌታ ባለቤት አላህን አምልኳል፣ ካዕባን አምልኳል አለም አላህ ተባረከ ወተዓላ። ፈልያዕቡዱ ረበ ሀዘል በይት ፈልያዕቡዱ ሀዘል በይት አይደለም ያለው፣ የዚህን የተከበረን ቤት ጌታውን ባለቤቱን አላህን ያምልኳል። ምድር ላይ ከተቀደሱ ስፍራዎች ለየት ያለ ክብር ካላቸው ነገሮች ሁሉ ግንባር ቀደሙ ካዕባ ነው። ከስፍራዎች ሁሉ የተከበረ ስፍራ መስጂድ አልሐራም ሐጀር አልአስወድ ያለበት ነው። ከመሆኑም ጋር ካዕባን ማምለክ አልተፈቀደም። ሐጀር አልአስወድን ማምለክ አልተፈቀደም። መቃም ኢብራሂምን ማምለክ አልተፈቀደም። ይልቅ እነዚህ ነገሮችን ያከበራቸው አላህን ራሱን አምልኩን የተባለ ረበ ሀዘል በይትን የተከበረውን ቤት ጌታውን አላህን አምልኩ ተብሎ ሳለ መቃብር ማምለክን፣ ሐጀር ሸጀር ማምለክን፣ ወሊ መላይካ ማምለክን አላህ አይፈቅድልህም። ከሱ ውጭ ያለ ነገር ቢመለክ ነቢን አምልኩ ይለን ነበር አላለም። አላህ ተባረከ ወተዓላ ከሱ ውጭ ያለን አካል አምልኩ ቢለን ካዕባን አምልኩ ይለን ነበር። ይልቅ አላህ ተባረከ ወተዓላ ዒባዳን በሙሉ ለሱ ብቻ እንድናደርግ አዞናል። ረብ ሀዘል በይት ቤቱ ወደ አላህ የተጠጋው ከማክበር አንፃር ነው። መካ ካዕባ የአላህ ቤት ነው የሚባለው ሰዎች ዘንድ እንደተለመደው አንድ ሰው ቤቱ የሱ ነው ከተባለ እዛ ቤት ውስጥ ይኖራል እንደሚባለው የአላህ ተባረከ ወተዓላ መኖሪያ ተደርጎ ወይም ታስቦ አይደለም ካዕባ የአላህ ቤት ነው የሚባለው፣ ለማክበር ነው፣ ለማላቅ ነው። ቤቱን ወደ አላህ በማስጠጋት የአላህ ቤት ነው በማለት የቤቱን ደረጃ ክብር መግለጽ ተፈልጎ ነው። ልክ የሷልሕን ግመል ናቀተላህ እንዳላት ማለት ነው። አላህ ተባረከ ወተዓላ ፈቃለ ለሁም ረሱሉላሂ ናቀተላሂ ወሱቅያሃ፣ የአላህን ግመል እንዳትነኳት የእሷ ተራ ቀን ደግሞ ውሃዋን እንዳትነኩባት አሉ። የአላህ ግመል ያሏት ግመሏ የተአምር ግመል ስለነበረች እውነት ነቢ ከሆንክ አንተ ሷሊሕ ሆይ ከዚህ ድንጋይ ቋጥኝ ውስጥ የ9 ወር እርጉዝ የሆነች ግመል አውጣልንና ነቢይ መሆንህን አረጋግጠን እናምናለን ባሏቸው ጊዜ የነቢዩላህ ሷሊሕን ነቢይነት ሰዎች አይተው እንዲያምኑ በተአምራዊ መንገድ አይናቸው እያየ ከድንጋይ ውስጥ ስለወጣች ነው የአላህ ግመል የተባለችው። መስጂዶች እንደዚሁ የአላህ ቤት ይባላሉ። የመስጂዱን ክብር ለማሳየት ነው።
ወይላ አላሁ ተባረከ ወተዓላ ጌታችን ያለው ኢማሙ ሻፊዒ፣ ኢማም አቡ ሐኒፋ፣ ኢማም ማሊክ፣ ኢማም አሕመድ እንዳሉት نعرف ربنا مستويا فوق عرشه ብለዋል። ጌታችን ከዓርሹ በላይ መሆኑን ነው ምናቀው ምናምነው ብለዋል። فليعبدوا رب هذا البيت የሚለው በሑጃ ማቆም በተልጢፍ ወደ ዒባዳ መጥራት ነው። ጸጋን በማስታወስ ወደ ዒባዳ መጥራት ነው። አላህ ተባረከ ወተዓላ እያስፈራራም ወደሱ ጠርቶናል። እንድንከጅለው ያደረገ እንድንወደው ያደረገ በማባበልም ወደሱ ጠርቶናል። በተፈጥሮ ማባበል የሚወድ ሰው አለ። የማባበሉ አስተምህሮ ይማርከዋል። በተፈጥሮ ጉልበተኛ የሆነ ኃይል እንጂ ማይገባው አለ። ለእሱ ደግሞ የሚመቹ ኃይል፣ ማስጠንቀቂያ፣ ዛቻ የተሞላባቸው አንቀጾችም አሉ። ፈኢን አዕረዱ ፈቁል አንዘርቱኩም ሳዒቀተ ምስለ ሳዒቀቲ ዓድን ወሰሙድ ብሏቸዋል። ለእነሱ ለቁረይሾች ለራሳቸው አንተ ነቢያችን ሆይ፣ አንተ ሙሐመድ ሆይ ምከራቸው፣ ገስጻቸው። እምቢ ካሉ ዓድን ሰሙድን ያጠፋን አይነት አላህ በላ እንደሚያመጣባቸው አስጠንቅቃቸው የሚል የቁርአን አንቀጽ ወርዷል። እስከዚህ ድረስ ያለውን ሲቀሩ ፊት ለፊታቸው ቆሞ ይሟገታቸው የነበረው ካፍር አቁም ያ ሙሐመድ በዝምድናችን ይሁንብህ፣ አቁም ያ ሙሐመድ በዝምድናችን ይሁንብህ ብሎ አስቆሟቸዋል። ፈርቶ ተርበትብቶ አይ ካሉ አላምንም ካሉ ዓድን ሰሙድን ያጠፋን አይነት በላ መቅሰፍት አላህ እንደሚያመጣባቸው አስጠንቅቃቸው ሲባል እዚህ ጋር አላህ አስፈራርቷል፣ አስጠንቅቋል። እዚህ ጋር ደግሞ فليعبدوا رب هذا البيت الذي أطعمهم من جوع وآمنهم من خوف ብሏል። ይሄ ማባበል ይባላል። ጸጋን በማስታወስ ውለታን በማስታወስ ኒዕማን በማስታወስ ለሐቅ እጅ እንድሰጥ ማድረግ ማለት ነው። ቁርአን ላይ ሁለቱም ነው ያለው። ወዒድም አለ፣ ዋዕድም አለ፣ ተርጊብም አለ፣ ተርሂብም አለ። ተርጊብ የአላህን ተባረከ ወተዓላ ስጦታ ትሩፋቱን ካመን ከተስተካከልክ የምታገኘውን ነገር በመግለጽ ማጣራት ማለት ነው። እንዲያረገ እንዲያለው እንዲያረገ እንዲያለው እያልክ። ተርሂብ ማለት ደግሞ አላህን ያልታዘዝክ እንደሆነ፣ የተከለከልከውን የተዳፈርክ እንደሆነ፣ ግዴታን የተውክ እንደሆነ እንዲህ አይነት ቅጣት አለልህ፣ ውርደት አለልህ፣ ስቃይ አለልህ እያሉ ማስፈራራት ማለት ነው። ሁለቱም አብረው ሊሄዱ ይገባቸዋል። የአላህን ተባረከ ወተዓላ ስጦታ፣ እዝነት፣ ረሕመት ብቻ እያስታወሱ በተስፋ መኖር መልካም ስራ እንድንተው ያደርገናል፣ ያሰንፈናል። የአላህን ቅጣትና ቁጣ ብርቱነት ብቻ መንገድ ደግሞ ተስፋ እንድንቆርጥ ያደርገናል። ያለፈውን ህይወታችን እያስታወስን እንግዲያውስ አላህ በዚህ መልኩ የሚቀጣ ከሆነ እኔ ከዚህ ቀደም ይሄን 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 አድርጌያለሁ፣ ስለዚህ ተስፋ የለኝም ማለት ነው ብሎ በወንጀሉ እንዲቀጥል ያደርጋል። በላጩ ሁለቱንም ቀላቅሎ ማስኬድ ነው። አሞራ ሰማይ ላይ በሰላም የሚበረው ሁለት ክንፎች ሚዛናዊ እስከሆኑ ድረስ፣ ጤነኛ እስከሆኑ ድረስ። እኛም ኸይሩንም የሰራን የኸይሩን ጀዛ ተስፋ እያደረገን ሸሩን እንዳንሰራ ደግሞ ዛቻዎችን ማስጠንቀቂያዎችን እየሰማን ልንጓዝ ይገባናል። فليعبدوا رب هذا البيت الذي أطعمهم من جوع وآمنهم من خوف። ኒዕማውን ጸጋውን ጠቅሶላቸው ወደሱ እየጠራቸው ነው። አላህ እኮ ነው ተባረከ ወተዓላ ካዕባን የሰጣችሁ፣ በካዕባ ያስከበራችሁ። አላህ እኮ ነው በተራባችሁበት ወቅት ያበላችሁ፣ በስጋት በተዋጣችሁበት ወቅት ዙሪያችሁ ሰላም በጠፋበት ወቅት ሰላም የሰጣችሁ። ይህን ሁሉ ያደረገላቸውን አላህን ብቻ አምልኩ፣ አንድ ይበቃቸዋል። አለይሰ አላሁ ቢካፊን ዐብደሁ ለባሮቹ መሆን አያንሰውምና እያለ ጠርቷቸዋል። ጸጋዎች ሁለት አይነት ናቸው። በጥቅሉ ጸጋ ሁለት አይነት ነው። ደፍዑ አደር ወጀልቡ አነፍዕ ተብሎ ይከፈላል። ሁለቱንም አይነት ጸጋዎችን አላህ ለቁረይሾች ሰጥቷቸዋል። አንደኛው የጸጋ አይነት አደጋን የመከላከል የማስቀረት የጸጋ አይነት፣ ሁለተኛው ኒዕማን ጸጋን የሚመኙት መልካም ነገርን የማቅረብ የማደል የጸጋ አይነት ነው። አደጋን ከቁረይሾች የማስወገድን ጸጋ ሱረቱል ፊል ላይ አላህ ነግሮናል። ألم تر كيف فعل ربك بأصحاب الفيل ألم يجعل كيدهم في تضليل وأرسل عليهم طيرا أبابيل ترميهم بحجارة من سجيل فجعلهم كعصف مأكول لإيلاف قريش። በርካታ ሙፈሲሮች በዚህ መልኩ አያይዘው ቀርተዋል። ከቀደምቶችም መካከለኛ ዘመናቶች ላይ ከነበሩትም ኋላ ላይ ከነበሩ ሙፈሲሮች አላህ ተባረከ ወተዓላ የሰው ኃይል ሳይበቃቸው ቀርቶ በእንስሳት ሁሉ በዝሆን ሁሉ ታግዘው ካዕባን ለማፍረስ ተደራጅተው የመጡ ሰዎችን አላህ እንዴት እንዳንኮታኮታቸው አልሰማህም አላየህም እንዴ?
በጀሀነም እሳት የተጠበሰን ድንጋይ አስይዞ ለየት ያለ ወፍን ልኮ ተቀናጅቶ የወፍ ሰራዊት መጥቶ ባሉበት እንዲተኙ እንዲጠፉ አድርጓቸዋል። لإيلاف قريش። ይህ ለቁረይሾች አደጋን በመከላከል አላህ ውለታ እንደዋለላቸው የሚያሳይ ነው። ሁለተኛው የጸጋ የኒዕማ አይነት የሚፈልጉትን መልካም ነገር ማቅረብ ነው፣ መስጠት ነው። لإيلاف قريش إيلافهم رحلة الشتاء والصيف፣ በጋና ክረምት የንግድ ጉዞ በተሳካ መልኩ እንዲያደርጉ አላህ ረድቷቸዋል። ኒዕማ ነው። ብዙዎች ለንግድ በወጡበት እዛው ይቀራሉ። ለንግድና ለተለያዩ ጉዞዎች ሲሄዱ ሚስቶቻቸውን ፈተው ንብረታቸውን ውርስ አከፋፍለው ወስያ ጽፎ አስቀምጠው ሁሉም ይሄዱ ነበር። እንደ ዛሬ በሰዓታት በደቂቃዎች 100 ኪሎ ሜትሮችን ደርሰህ እንደምትመለሰው አልነበረም። በድሮ ዘመን ለጉዞ ሲሄዱ ሚስቶቻቸውን ፈተው ውርስ አከፋፍለው ወስያ ተናግረው ይሄዱ ነበር። ሚስታቸውን የወደዷት የፈለጓት ጉዞ ተነስቻለሁ የሚሆነውን አላቅም፣ እዛው ከቀረው ንካሽ ወርዶልሻል፣ ፈለግሽው ማድረግ ትችያለሽ፣ ከመጣሁ ደግሞ እንማለሳለን፣ አብረን እንኖራለን። እንዲህ አይነት አስጊ በሆነበት ወቅት ላይ ጉዞ አላህ በሰላም ሄደው በሰላም እንዲመጡ አድርጓል። ኒዕማ ነው። ተርቦ አብልቷቸዋል። ኒዕማ ነው። ተጠምተው አጠጥቷቸዋል። ኒዕማ ነው። በሰላም እንዲኖሩ አቅም ሳይኖራቸው ብዙም መሳሪያ ኃይል ሳይኖራቸው ከነሱ የሚበልጡ ጉልበተኛ ሰዎች ከመኖራቸው ጋር በካዕባ ምክንያት አክብሯቸዋል። ሁለት አይነት ጸጋዎች ናቸው። እነዚህ ሁለት ታላላቅ ኒዕማዎችን አላህ ስለሰጣቸው ውለታውን እንዲመልሱ ወይም ግዴታውን እንዲወጡ በዒባዳ አዟቸዋል። فليعبدوا رب هذا البيت الذي أطعمهم من جوع ብሏል። ይሄን ስላደረግኩላችሁ የተፈጠራችሁበትን ዓላማ ከግብ አድርሱ። በልተህ ጠጥተህ እንደ እንስሳ መተኛት የለብህ። እንስሳ የተፈጠረበት ዓላማ አንተን ማገልገል ነው። እንስሳ የተፈጠረለት ዓላማ የሰው ልጆችን ማገልገል ነው። ስጋውን በመብላት የሚበላውን፣ ቆዳውን በተለያየ መልኩ በመጠቀም መጓጓዣ የሆኑትን እንደ መጓጓዣ ማጓጓዣ በመጠቀም። የሰው ልጅ ግን ሲሆን ከዚህ የላቀ ለየት ያለ ዓላማ አለው። أيحسب الإنسان أن يترك سدى፣ እንደ እንስሳ ለቀቅ ተደርጎ ሊተው ይፈልጋል እንዴ? የሰው ልጅ ይሄን አድርግ ይሄን አታድርግ ተብሎ ሳይታዘዝ መኖር ይፈልጋል እንዴ ብሏል። የላቀ ዓላማ አለን። የላቀው ዓላማ የተፈጠርንበት ዒባዳ ነው። ለዒባዳው የሚያስፈልገው ነገር ምግቡን፣ መጠጡን፣ መጠለያውን አላህ አመቻችቶልሃል። የተመቻቸ ኑሮን እየኖርክ ነገሮችን ሁሉ ያመቻቸልህ ጌታህን ልትረሳ አይገባም። ክብር የምታገኘው ሰማይ ላይ በተለይ ነገሮችን ያመቻቸልህ ጌታህን አስታውሰህ ዒባዳ ስታደርግ ነው። ለዚህ ነው ነቢያችን ሰላቱ ወሰላም ሐዲስ ላይ ከባለቤቱ ጋር ተኝቶ እንቅልፉ ላይ መኝታው ላይ መቀጠል እየቻለ እያማረው ቀስ ብሎ ከፍራሹ ከብርድ ልብሱ ሾልኮ ወጥቶ ቆሞ ጌታው የሚያናግር የሚሰግድን ሰው አላህ ተባረከ ወተዓላ ይወዳል። አላህ የእንዲህ አይነት ሰው ድርጊት ይገርመዋል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ወከዛሊክ መንገድ የሄዱ የተወሰኑ መንገደኞች ደክሟቸው ጉዟቸውን አቋርጠው ሌሊት ላይ ሲተኙ ሌሎች የተኙ እሱ ቀስ ብሎ ተነስቶ ጌታው የሚያናግር የሚሰግድ ዱዓ የሚያደርግ ሰው አላህ ተባረከ ወተዓላ ድርጊቱን ይወድለታል። የእሱ ስራ አላህን ይገርመዋል፣ ይደንቀዋል ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ሄዳ አላህ ዘንድ የምንከበረው የምንወደደው ነገሮችን ያመቻቸልን ጌታ አላህን ተባረከ ወተዓላ አስታውሰን ይሄን ስላደረከልኝ ሰግድልሃለሁ፣ ጾምልሃለሁ፣ በምችለው ሁሉ ወደ አንተ እቃረባለሁ ልንል ይገባናል። ሊዛ አላህ ተባረከ ወተዓላ ፈልያዕቡዱ ረበ ሀዘል በይት ብሏል። አላህ የሰጠን ኒዕማ ውለታው የምንመልሰው በዒባዳ ነው። ለሰዎች ሲሆን መልሰን ጥሬ ነገር ልንሰጣቸው እንችላለን። ውለታ ልንከፍላቸው የሰጡንን እጥፍ ድርብ አድርገን ልንመልስላቸው እንችላለን። አጠገባቸው ሄደን በመሳም በማየት በተለያየ መልኩ ልናመሰግናቸው እንችላለን። ይህ ከሰዎች ሲሆን፣ ከአላህ ሲሆን አላህ ኒዕማ ከሰጠህ፣ አደጋን ከተከላከለልህ፣ የምትፈልገውን ነገር ካቀረበልህ አላህ የምታመሰግነው በስራ اعملوا آل داود شكرا እንዳለ የዳውድ ቤተሰቦች ሆይ ሹክር ስሩ ነው ያለው። ሹክር የሚሰራ ነው። አላህ ገንዘብ ሰጥቶሃል፣ ዘካ አውጣ፣ መስጂድ ስራ፣ መድረሳ ስራ፣ የቲምን እርዳ፣ አቅመ ደካማን እገዝ፣ የተለያዩ የሚሰሩ መልካም ስራዎች አሉ። እነዚህን ስራበት። ጤና ጉልበት ሰጥቶሃል፣ በጉልበትህ በጤና ለዲን ለሰው ልጆች የሚጠቅምን ነገር አድርግ። ሹክሩ በምላስ ብቻ ሳይሆን በተግባር መሆን አለበት ነው። فليعبدوا رب هذا البيت ዒባዳ ብሎ ማለት ማንኛውም አላህ የሚወደው የሚቀበለው ስሩት ብሎ ያዘዘ ለሰራው ሰው እንዲህ አደርግለታለሁ ብሎ ምንዳ የገደበለት ንግግር፣ ተግባር፣ የልብ ስራ ማለት ነው። ማንኛውም አላህ እንደሚወደው የነገረን ነገር፣ ስሩት ብሎ ያዘዘን ነገር፣ ለሰራው ሰው አጅር እንደሚከፍለው የነገረለት ነገር በሙሉ ዒባዳ ይባላል። በቃል ሊሆን ይችላል ሱብሃነላህ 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 ማለት ነው። በተግባር ሊሆን ይችላል ሶላት መስገድ፣ በገንዘብ ሊሆን ይችላል ሐጅ ማድረግ፣ ዘካ መስጠት፣ ምስኪን ማብላት፣ በልብ ሊሆን ይችላል አላህን መፍራት፣ አላህን ማስታወስ፣ አላህን ማላቅ፣ በአላህ መመካት ኢላ ገይሪ ዛሊክ። እነዚህ በሙሉ ዒባዳ ይባላል። አስሉ ዒባዳ ራስን ዝቅ ማድረግ ከማላቅ ጋር ማለት ነው። አስሉ ዒባዳ ማለት ራስን ዝቅ ማድረግ፣ ራስን ዝቅ ያደረግከለትን ነገር ከማላቅ ጋር፣ እሱን ከመውደድ ጋር። ማንኛውም ነገር ራሳችን ዝቅ ካደረግንለት ራስን ዝቅ ከማድረግ ጋር አብረን ከወደድነው ይህ ዒባዳ ይሆናል። ከዚህ ውጭ ያሉ የተለያዩ ራሳችን ዝቅ የምናደርግባቸው ሁኔታዎች ሊኖሩ ይችላል ተገደን። ነገር ግን ዝቅ አልክ እንጂ አልወደድከውም። ዒባዳ ሲሆን ራስን ዝቅ ታደርጋለህ፣ ሙሉ በሙሉ ትተናነሳለህ። ወመዕ ዛሊክ ይሄን ስራህና ሁኔታህን ትወደዋለህ። ይሄ ዒባዳ ይባላል። ከዚህ ውጪ ሰው አስገድዶ ሌሎች ኃይላቶች አስፈራርተውህ፣ ሌሎች ኃይሎች በጉልበት አስፈራርተውህ የመተናነስን ለሱ ዝቅ የማለትን ባህሪ ሁኔታ ብታሳይ እሱን መውደድና እሱን ማላቅ እስካልታከለብህ ድረስ ዒባዳ ይባላል። ስጁድ የዒባዳ አካል ነው። ለአላህ ብለን ነው የምንተናነሰው። ወደን ስለሆነ የምናደርገው ዒባዳ ይሆናል። ሌላ አካል አስገድዶ ስጁድ አድርግልኝ ቢልህ ስጁድ ብታደርግ እሱን ማምለክ አይባልም፣ ተገደህ ነው ያረክ። ነገር ግን በራስህ ፍላጎት ስጁድ ያረከለትን አካል ወደኸው አልቀኸው ተናንሰህለት ጎንበስ ብለህ እግሩን ብስም ከእግሩ ስር ስጁድ ብትደፋ በአላህ አሻርከሃል። የአላህን ሐቅ ለሌሎች አሳልፈህ ሰጥተሃል። ስለዚህ እናንተ ለታቦቶቻችሁ ለእንጨት ለድንጋይ ሳይሆን ለአላህ ብቻ እንዲህ አይነት ስራዎችን አሳልፋችሁ ስጡ ማለት ነው። አላህ ተባረከ ወተዓላ የመካ ሙሽሪኮችን በዒባዳ ካዘዛቸው በኋላ ማን ነው አላህ በዒባዳ ያዘዛቸው? በብቸኝነት አምልኩት ብሎ ያዘዛቸው ራሱን አስተዋውቋቸዋል። በጸጋው ነው አሁንም ያስተዋወቃቸው። ፈልያዕቡዱ ረበ ሀዘል በይት፣ የዚህን የተከበረውን እነሱ የሚያከብሩትን እሱ ቅጥር ግቢ ውስጥ ወላጃቸውን የገደለን ሰው እንኳ ቢያገኙ ለካዕባ ክብር ሲሉ ማይደፍሩለትን ማይነኩትን የሆነውን የካዕባን ባለቤት ጌታ አላህን ያምልኩ ብሏል። ይሄ አንድ አላህን ማስታወቂያ መንገድ ነው። ካዕባን ታከብራላችሁ አይደለ? ከካዕባ በላይ አላህ የተከበረ ነው፣ እሱም ብቻ አምልኩ። ሁለተኛ ማን ነው አላህ? አለዚ አጥዐመሁም ሚን ጁዕ፣ ከተራቡ በኋላ የመገባቸው፣ ወአመነሁም ሚን ኸውፍ፣ በስጋት ከተዋጡ በኋላ ከስጋት ያወጣቸዋል። ተንኪሩ የቋንቋ ዑለሞች እንደሚሉት التنكير في جوع وخوف لشدتهما ብለዋል። እዚህ ጋር آمنهم من جوع የተባለው من الجوع ማለት ይቻል ነበር። آمنهم من الجوع ማለት ይቻል ነበር። من جوع ተብሎ ተንኪር የተደረገው ከባድ ከሆነ ረሃብ ለማለት ነው። ተንኪር ለተዕዚም ይመጣል። وكذلك ኸውፉንም من خوف የተባለው ለተዕዚም ከከባድ ስጋትና ውጥረት ፍርሃት ያወጣቸው አላህ። አላህ ተባረከ ወተዓላ ማን ነው? ሰላም እንዲሰማህ ያደረገህ ጌታ ነው። ስለዚህ ሰላም እንዲሰማህ ያደረገው ጌታህን አላህ ተባረከ ወተዓላ እሱን ብቻ ነው። አኼራ ላይ ሰላም ይሰጥሃል። ወደፊት ከሚመጡ በላዎችም ሰላም ያወጣሃል። ከተራብከበት ያበላህ ያጠጣህ አላህ ነው። ወደፊትም ያበላሃል ያጠጣሃል። ሁሉ ነገር በእጁ ያለው አላህ ነው። የተለያዩ ችግሮች መከራዎችን አስተናግዳችኋል። ያኔ ታቦቶቻችሁ እንጨት ድንጋዮቻችሁ ነበሩ፣ ግን ምንም አላረጉም። ችግሩን ያስወገደው ጸጋውን ያመጣው አላህ ነው። ሁሌም ይሄን ያደርግላችሁ ዘንድ በብቸኝነት አምልኩት ማለት ነው። አላህን ተባረከ ወተዓላ በብቸኝነት እንዲያመልኩ ካዘዘበት አንዱ ምክንያት ሁሉን ነገር አመቻችቶላቸዋል። የሚበሉትን የሚጠጡትን ቅርብ አድርጎላቸዋል። ሰላምም ሰጥቷቸዋል። አላህ ኒዕማውን በሰጠህ ቁጥር ዒባዳ ላይ ሊጠነክር ይገባል ማለት ነው። ኑሮን አላህ ባመቻቸልህ ቁጥር ይበልጥ ዒባዳ ላይ ልታሳልፍ ይገባሃል ማለት ነው። በቂ ኑሮ መተዳደሪያ ያለው ሰውና የዕለት ጉርሻውን ብዙ ለፍቶ ደክሞ እንጂ ማያገኝ ሰው ዒባዳቸው እኩል መሆን የለበትም። ዛሬ ግን የምናየው ተቃራኒው ነው። ጸጋው ኒዕማው በበዛለት ቁጥር ዒባዳውን ይቀንሳል፣ ከመስጅድ ይርቃል፣ ሶላት ላይ ይሰንፋል።
ኑሮ ብዙ ያልተመቻቸለት ደግሞ በተቃራኒው ዒባዳው ላይ ጠንክሮ እናየዋለን። መሆን ግን የነበረበት አላህ ኒዕማውን አስፍቶ ከሰጠህ አንተ ዒባዳ ላይ ሰፊ ሰዓት ልታሳልፍ ይገባሃል። የሚያስፈልገውን ነገር አድርጎልሃል። በቀላሉ አብልቶሃል፣ አጠጥቶሃል። የሚያበላህ የሚያጠጣህን ጌታህን ውድ የሆነውን ጊዜህን በመስጠት ልታስደስተው ይገባል። أطعمهم من جوع ማለት من بعد جوع ማለት وآمنهم من خوف ማለት ደግሞ آمنهم من بعد خوف ማለት ፍርሃት ነግሶ ነበር፣ ሰላም ጠፍቶ ነበር። አላህ ሰላም አውርዷል። በረሃብ አልቀው ነበር፣ የሚበሉት አጥተው ነበር። አላህ ተባረከ ወተዓላ እንዲበሉ እንዲጠጡ አድርጓቸዋል። የሌላ ሀገር ሰዎች አምጥተው እንዲያስረክቧቸው አድርጓል። ከደጃቸው ተቀብለው እንዲበሉ ከዚያ በፊትም ደግሞ በሰላም ሄደው ተከብረው ሸምተው እንዲመጡ አመቻችቶላቸዋል ማለት ነው። ይህ እንዳለ ሆኖ የተወሰኑ ሙፈሲሮች أطعمهم من جوع وآمنهم من خوف የሚለውን መጀመሪያ አካባቢ ላይ ነቢ ሙሐመድ ዓለይሂ ሰላቱ ወሰላም አልቀበልም ብለው ሲያስቸግሯቸው አዳ ሲያደርጓቸው በዩሱፍ ዘመን የግብፅ ሰዎችን የገጠመውን አይነት ድርቅ ልቀቅባቸው ብለው ነቢ ዓለይሂ ሰላቱ ወሰላም ዱዓ አድርገውባቸው ነበር። اللهم سنين كسني يوسف ብለው ዱዓ አድርገው ነበር። ነቢይህን አስቸግረዋል፣ ባሮችህን አዳ አድርገዋል፣ አላምንም ብለዋል። ጌታዬ ሆይ በዩሱፍ ዘመን የነበረውን አይነት ድርቅ አምጣባቸው አሉ። ድርቅ መታቸው፣ ተቸገሩ፣ የሚበሉትን የሚጠጡትን አጡ። ይሄኔ ነቢ ሙሐመድ ጋር ሄደው يا محمد ادع لنا فإنا مؤمنون አሏቸዋል። ሙሐመድ ሆይ ዱዓ አድርግልን እናምናለን ብለው ጠየቁ። ይሄኔ ነቢ ሰላቱ ወሰላም ዱዓ አደረጉ። አላህ ርዝቅ እንዲያሰፋ የሚበላ የሚጠጣን እንዲያመጣ ዱዓ ባረጉበት ጊዜ وأخصب أهل مكة بعد القحط والجهد መካ ዳግም እንድትለመልም ሰላም እንዲሰፍንባት አድርጓል። ይሄ ነው الذي أطعمهم من جوع وآمنهم من خوف የተባለው أي بدعاء أو بدعوة محمد ብለው የፈሰሩ ሙፈሲሮች አሉ። በነቢ ዱዓ አማካኝነት አላህ ይህን ሰላም ሰጥቷቸዋል። ከዛ በፊት እንዲህ አይነት ኒዕማ አልነበረም ማለት አይደለም። ከዛ በፊትም ከቅርበት ሄደው በሰላም ምግባቸውን ቀለባቸውን የሚያመጡበት ሁኔታ ነበር። የሆነ ሰዓት ላይ ሲያስቸግሩ ቆሞ ነበር። ድጋሚ ተመልሰው ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ሲለምኑ ሲጠይቁ ዱዓ አድርገው ጸጋው ተመልሷል። ወአመነሁም ሚን ኸውፍ ሰላም ያገኙት ደስታን ያገኙት ካዕባ እዛ ስላለች ነው። ወከዛሊክ ወደፊትም ከዛ ውስጥ ነቢዩ ስለሚወጣ ነው። በጥሩ ሰዎች ምክንያት በዓብዶች በሷሊሖች ምክንያት አብዛኛው መጥፎ ሰው ላይ የመጣውን በላ አላህ ይመልሳል ተብሏል። አንድ አካባቢ ላይ ባሉ ሷሊሕ ደግ ሰዎች በዱዓቸው በዒባዳቸው በጥንካሬያቸው ምክንያት አላህ ተባረከ ወተዓላ ከአንድ ሀገር በላውን ይመልሳል ተብሏል። ለእንስሳት ብሎ ለሕፃናት ብሎ ለአረጋውያን ብሎ በላውን ይመልሳል አላህ ተባረከ ወተዓላ። ኢብራሂም ዓለይሂ ሰላም አስቀድመው ዱዓ አድርገዋል። ረቢ እጅዐል ሃዘል በለደ አሚነን ብለዋል። የዛ ዱዓም ውጤት ነው። ረበና ወብዐት ፊህም ረሱለን ሚን አንፉሲህም ብለዋል። ቁረይሾች ሙሉ በሙሉ ቢጠፉ ይሄ ዱዓ ውጤቱ አይታይም። ከነሱ ከራሳቸው የሆነን ነቢይ ረሱል ላክላቸው፣ የሚያስተምራቸው፣ የሚያንጻቸው፣ ከመጥፎ ስነ ምግባር ከመጥፎ ስራ የሚያጸዳቸው ረሱል ላክ ብለዋል። أنا دعوة أبي إبراهيم ብለዋል ነቢ ሰላቱ ወሰላም። እኔ የአባቴ የኢብራሂም ዱዓ ውጤት ነኝ ብለዋል ዓለይሂ ሰላቱ ወሰላም። ይህ እንዳለ የተወሰኑ ዑለማዎች وآمنهم من خوف የሚለውን ከተለያዩ አካላትን ከሚቆራርጡ ተላላፊ ወረርሽኝ በሽታዎች አላህ ተባረከ ወተዓላ አድኗቸዋል። መካ ላይ እንዲህ አይነት በሽታ የለም ማለት ነው። ወአመነሁም ሚን ኸውፍ ማለት ከወረርሽኝ በሽታ ሰውነትን ከሚቆራረጥ በሽታ አላህ ጠብቋቸዋል ማለት ነው ብለው የፈሰሩ አሉ። ከታቢዕዮች እንደነ አልደሓክ ወከዛሊክ ሱፊያን ሌሎችም በዚህ መልኩ ፈስረዋል። ወአመነሁም ሚን ኸውፍ ከተለያዩ አይነት በሽታዎች አላህ አድኗቸዋል ማለት ነው። ከሁሉም አይነት የሰው ልጆችን ከሚረብሹ ህይወት በሰላም እንዳይመራ ከሚያደርጉ ነገሮች አድኗቸዋል ማለት ይቻላል። አሳዕዲ ረሕመቱላሂ ዐለይህ አለዚ አጥዐመሁም ሚን ጁዕን ወአመነሁም ሚን ኸውፍ የሚለውን ሲፈስሩ فرغد الرزق والأمن من المخاوف من أكبر النعم الدنيوية الموجبة لشكر الله تعالى ብለዋል። የሪዝቅ መስፋት የሀገር ሰላም መሆን ከታላላቅ አላህን ማመስገን ግዴታ ከሚያደርጉ ጸጋዎች መሃል የሚመደቡ ናቸው ብለው። የአላህ ጸጋው ብዙ ነው። ከጸጋዎች ሁሉ ትልልቅ ከሚባሉ አላህን በግዴታነት እንድናመሰግነው ከሚያደርጉ ጸጋዎች አንዱ ርዝቅህ በቀላሉ መገኘቱ፣ ርዝቅህ በቂ መሆኑ፣ ርዝቅ አግኝተህ በሰላም መኖር የምትችልበት ሀገር ማግኘትህና ሀገርህ ሰላም መሆኑ ነው ብላ። ፈልያዕቡዱ ረበ ሀዘል በይት ብሎ አላህ ተባረከ ወተዓላ የአላህን ጌትነት ከካዕባ ጋር ያያያዘበት ምክንያት ደግሞ ለካዕባ ያለውን ክብር ለመግለጽ ነው እንጂ አላህ የሁሉም ነገር ጌታ ነው፣ የሁሉም ነገር ባለቤት ነው መበላ። ለምንድን ነው ረብ ሀዘል በይት የተባለው? ረቡ ሰማዋት፣ ረቡል አርድ፣ ረቡል ኢንስ ወልጅን አይደለም ወይ? የሁሉም ነገር ረብ ነው አላህ። ካዕባ ግን ለየት ተደርጎ ረብ ሀዘል በይት የዚህም ቤት ጌታ ባለቤት ያምልኩ የተባለው የካዕባን ክብር ለመግለጽ ነው። አላህ ተባረከ ወተዓላ በሰላም በልቶ ጠጥቶ ማደርን በሰላም ወጥቶ መግባትን ትልቅ ኒዕማ አድርጎታል። የዚህን ኒዕማ ሽክሩን ዒባዳ እንድናደርገው አዞናል። የትኛውም ሀገር ላይ የሚኖር ሰው የሰላምን ዋጋ ያውቃል። በልቶ ጠጥቶ የመደሰትን የመርካትን አስፈላጊነትና የሚሰጠውን ደስታ ያውቃል። ኢዛ ማንኛውም አላህ ተባረከ ወተዓላ የሰላምን በልቶ ጠጥቶ የመኖርን ጸጋ የሰጠው የሰው ልጅ ጌታን ሊያመሰግን አልሐምዱሊላህ ሊል ይገባዋል። ያበላው ያጠጣው በሰላም ያሳደረው ያኖረው አላህ ሆኖ ሳለ ሌሎችን መኽሉቆችን ሊያመሰግን አይገባም። በእገሌ በረካ ሀገር ሰላም ሆነች፣ እገሌ ከመጣ በኋላ እንዲህ ነገር ተከሰተ እያሉ ኒዕማዎችን ለመኽሉቆች የሚሰጡ ሰዎች አሉ። ይሄ ድክመትም አላዋቂነት ነው። ወማ ቢኩም ሚን ኒዕመቲን ፈሚን አላህ ነው። እናንተ ጋር ምንም አይነት ጸጋ የለም የተገኘው ከአላህ ቢሆን እንጂ ብሎ አላህ ነግሮናል። ነዓም በሱ ሰበብ ቢባል ችግር የለውም። እሱ ሰበብ እንዲሆን የሚያደረገው አላህ መሆኑን ከማወጋ ማለት ነው። ወኢላ የሰው ልጅ ላ ሐውለ ወላ ቁወተ ኢላ ቢላህ ነው። የትኛውንም ነገር ለማግኘት የትኛውንም ነገር ለመዳን የሰው ልጅ አቅምም ይሁን እውቀት ብልሃት የለውም። አላህ ወፍቆት፣ አላህ አግዞት፣ አላህ አመላክቶት ረድቶት ካልሆነ በስተቀር። እነዚህ ሁለት ጸጋዎች በሰላም ለመኖር አስፈላጊ ከምንም በላይ ወሳኝ ነገሮች ናቸው። እየተራቡ በሰላም መኖር አይቻልም። ጠግበውም የበሉ ቢሆን ሀገር ሰላም ከሌለ በሰላም መኖር አይቻልም። እየተራቡ በደስታ መኖር አይቻልም። ጠግበው የበሉ የጠጡም ቢሆን ደግሞ ሀገር ሰላም ከሌለ፣ ሀገር ሰላም ከሌለው ደስታ ሙሉ ሊሆን አይችልም። እነዚህ ሁለቱን አላህ የሰጠው ሰው ኒዕማን በሙሉ ሰጥቶታል። ለዚህ ነው ሐዲስ ላይ ነቢያችን ሰላቱ ወሰላም መን አስበሐ ሙዓፈን ፊ በደኒሂ ሰውነቱ ጤነኛ የሆነለት ሰው፣ آمنا في سربه ማረፊያው ላይ ሀገሩ ላይ ቤቱ ላይ ሰላም ያለው ሰው፣ وعنده قوت يومه እሱ ዘንድ የዕለት ጉርሻው ያለለት ሰው فقد اجتمعت الدنيا عنده بحذافيرها ዱንያ ሙሉ በሙሉ እመዳፉ ላይ ገብታለታለች አሉ። ሶስት ነገሮችን ካገኘ፣ ጤና ካለ፣ ሀገሩ ሰላም ከሆነ፣ ቤቱ ቀዬው መንደሩ ሰላም ከሆነ፣ የዕለት ጉርሻውን ካገኘ፣ ሶስት ነገሮች ከተሟሉለት ዱንያ ሙሉ በሙሉ መዳፍ ውስጥ እንዳለች ነው። ዛሬ ይህን ከዚህም በላይ ብዙ እጥፉን ሰዎች አግኝተው ሳለ አላህ ሰጥቷቸው ሳለ ዚክራቸው ስራ ጠፋ፣ ሰላም ጠፋ፣ ጤና ጠፋ ሆኗል። እንዲህ ብላችሁ ዘክሩ የተባሉ እስኪመስል ድረስ ማለት ይሄን ካላችሁ አጅር ታገኛላችሁ የተባሉ ይመስላል። የአንዳንድ ሰዎችን አህዋል ትንሽዬ ችግር ስትገጥመው የአዱንያ ችግር በሙሉ እሱ ላይ ተጫን ይመስላል። ካፉ አልሐምዱሊላህ ሰላም ነው ሁሉ አለ የሚል ነገር አይሰማም። ነጋ ቀደምቶች በዱንያ ጉዳይ ካንተ በታች ያሉ ሰዎችን እይ ነው ያሉት። በዲን ጉዳይ ካንተ በላይ ያሉትን እይ ነው የተባልከው። ያሰብከው ነገር አለ እዛች ስላልደረስከ ብቻ አላህ አንተን ብቻ መርጦ እንደ በደለ አይነት ስሜት አይሰማ። በሰላም መተንፈስ ማይችሉ አሉ። መተንፈሻ ተገጥሞላቸው የተጨናነቁ የሚተነፍሱ። በሰላም መሽናት የማይችሉ አሉ። ሙሉ ሰውነታቸው እንደ እሳት ያቃጠላቸው ያውም ገንዘብ ከፍለው የሚሸኑ አሉ። ምግብ አምሯቸው መብላት እየፈለጉ ከምግቡ በኋላ የሚመጣውን ነገር በማሰብ ምግብ የጠሉ አሉ። ዱንያ ምን እንደምትመስል የወለደቻቸው አጥብታ ያሳደገቻቸው እናታቸው ምን እንደምትመስል ማየት ያልታደሉ አሉ። ሁለት አይን የሌላቸው ከዙሪያቸው ያሉ ድምጾችን መለየት ማይችሉ አሉ፣ ጆሮ የሌላቸው። እዚህ ጋር ከዙሪያቸው እሳት ቢፈጠር ትንሽ እንኳ ፈቀቅ ብለው ራሳቸውን ማዳን ማይችሉበት ሙሉ ሰውነታቸው የከዳቸው ሰዎች አሉ። አንተ በሁለት እግርህ ትሄዳለህ፣ በሁለት ዓይንህ ታያለህ፣ በሁለት እጅህ ትሰራለህ፣ ሁለት ኩላሊትህ ይሰራል፣ ልብህ ስራውን ይሰራል። አንድ ኩላሊትህን፣ ሁለት ኩላሊትህን፣ አንድ ልብህን በሚሊየን ሸጥ ብትባል አትሸጥም። ሚሊየነር ነህ። አላህ ብዙ ኒዕማ ሰጥቷል። ከሆኑም ጋር ግን አይታይም። የሚታይ ሰዎች ጋር ያለች የሆነ ሰዓት ላይ የምትመጣ የሆነ ሰዓት ላይ የምትሄድ ብር ብቻ ነው የሚታየው። ጠፊ ብር፣ የሚበር ብር። فالله المستعان። ይላ የአላህ ኒዕማ ብዙ ነው፣ ብትቆጥረው አዘልቀው። وإن تعدوا نعمة الله لا تحصوها። ከምንም በላይ የበላኸው ምግብ ላንተ መስማማቱ፣ ውሃ መጠጣት መቻልህ፣ የምትጠጣውን ውሃ ማግኘትህ፣ ውሃው ሐላል መሆኑ፣ ሳሰርቅ ሳዘርፍ ማግኘትህ፣ ንጹህ ውሃ መሆኑ፣ ውሃውን ከጠጣህ በኋላ በሰላም ትርፉ መውጣቱ፣ በርህን መለስ አድርገህ ዘግተህ ገመና ተሸፍኖልህ ተኝተህ ማደርህ የጸጋዎች ሁሉ ጸጋ ነው። ካንተ በላይ ብር ሀብት ያላቸው አሉ። ነገር ግን ብራቸውን ማስቀመጫ አጥተዋል። ቤታቸውን ዘግተውትም ተበርግዶ ይገባባቸዋል፣ መኖርም አይችሉ። ከምንም በላይ ለአንተ የሚያስፈልገው አምን ነው፣ ሰላም ነው። አላህ ሀገራችንን ሰላም ያርግልን። ሁሉንም ሙስሊሞች የአላህ ባሮች ያሉበትን ሰላማዊ ሰዎች ያሉበትን ሁሉ አላህ ሰላም ያደርገው። የሰላምን ዋጋ የሚያውቀው ሰላምን ያጣ ሰው ብቻ ነው። የሰላምን ዋጋ የማያቅ ሰላምን አጥቶ ማያቅ ያለበትን ሰላም ሊበጠብጥ ይፈልጋል። የጎደሉት የተወሰኑ ነገሮችን ብቻ ነው የሚያየው። ችግር አለ፣ ረሃብ አለ፣ ድህነት አለ፣ በሽታ አለ። ከበሽታ የባሰው ሰላም ማጣት ነው። ሰላም ከሌለ ጤና ጣቢያ ሄደህ መታከም አትችልም። ምጥ የያዛት ባለቤትህን ማገላገል ማዋለድ አትችልም። የደረሰ ምርትህን ማንሳት አትችልም። የሰበሰብከውን ብር በሰላም ይዘህ ቤት መግባት አትችልም። ትምህርት ቤት የላካቸው ልጆችን ማምጣት አትችልም። ሰላም ካለ ጤና ካለ ሁሉም በሂደት ይመጣል፣ ይስተካከላል። የሆኑ ነገሮች ጎደሉ ብለህ ይህን አላህ የሰጠህን ኒዕማ ሰላም፣ አምን፣ ደህንነት ለማፍረስ መሞከር የለብም። አቅል ያለው በሙሉ ሰላም ላይ አንድ ብሎኬት ያስቀምጣል። ሰላም እንዲሰፍን እንዲስፋፋ ያደርጋል እንጂ የሆነ ነገር ጎደለብኝ ብሎ ሰላምን አያውክም። ሰላም በመጥፋቱ የሚጠቀም ሰላምን ማይወድ ብቻ ነው። የሰላምን ዋጋ ያላወቀ ብቻ ነው። ኢዛ አላህ ተባረከ ወተዓላ ሰላምን በመስጠት ምግብን በመስጠት የመካ ሰዎች ላይ ውለታ እንደዋለ ነግሯቸዋል። የዚህንም ደግሞ አጸፋውን ሽክሩን ዒባዳ እንዲያደርጉ አዟቸዋል። ሆኖም ሀገራችንን አላህ ተባረከ ወተዓላ ከሌሎች ሀገራት አንጻር ሰላም አድርጎልናል። ከተለያዩ ሀገራት ሰዎች ጋር ስትገናኝ የሰላምን ዋጋ ታውቃለህ። ካለህበት ክልል ስላልወጣህ፣ የሌሎችን ታሪክ ስላላነበብክ፣ ሄደህ ስላላየህ አንተ ጋር ያሉ አንዳንድ ችግሮች ጎልተው ሊታዩ ይችላሉ። ለሶላተል ጀማዓ መውጣት እየፈለጉ ልክ እሱን መውጣት ተከትሎ ቤቱ ተሰብሮ ተገብቶ ቤተሰቦቹ ስለሚደፈሩ ለሶላት ማይሄድ ሰው አለ። ለሪዝቅ ማይወጣ አለ። ሪዝቅ ፍለጋ በስጋት በጭንቀት የሚኖር ማግባት መውለድ ፈልጎ ነገ በወልድና ሴት ልጅ ብትደርስ እኮ ሴት ልጄን አላገኛትም፣ ትቀማለች አይኔ እያየ የወንበዴ መጫወቻ ትሆናለች ብሎ መውለድ ማይፈልጋል። እኛ ሀገር ላይ ሴቶች ሁሌ ይጠለፋሉ፣ ስለዚህ እኛ ማግባት እንችላለን ወይ ብለው ታላላቅ ዑለሞችን የሚጠይቁ ሰዎች አሉ። አንተ አልሐምዱሊላህ ሴት ልጅህን የ15 የ16 ዓመት ታዳጊ ልጅን ትምህርት ቤት ልካት በሰላም ተምራ ቤት ትገባለች። የ17 ዓመት ህፃን ልጅን ሱቅ አቁመኸው ብዙ ብር እዛ ተቀምጦ ብሩን ተሸክም ወደ ቤት ትሄዳለህ። ወርቅ ቤት ከፍተህ በመስታወት ወርቁ እየታየ ሰዎች የፈለጉትን ይዘው ይወጣሉ። ቆመህ ትሸጣለህ በመስታወት እየታየ። ሌላ ሀገራት ላይ በካሜራ ኃይል በፖሊስ ኃይል ነው ይሄ ያለው። ስለዚህ ይሄን ሰላም እንዲቀጥል እንዲጠነክር እንዲስፋፋ ሁሉም የበኩሉን ሊያደርግ ይገባዋል። ሰላም ካለ ነው ሶላተል ጀማዓ ምስል አዛን ኢቃም ሰማው ብለህ የምትመጣው ሰላም ሲኖር ነው ሐጅ አድርገህ የምትመለሰው። ጾመህ ተራዊህ ሰግደህ አምሽተህ የምትገባው፣ ለተሐጁድ ወጥተህ የምትመጣው። ተሐጁድ ወጥተህ ረዘም ያሉ ሜትሮችን አቋርጠህ ተራዊህ ሰግደህ ትሄዳለህ፣ ተሐጁድ ሰግደህ ትሄዳለህ። በየትኛውም ሰዓት ላይ ድንገተኛ ህመም ቤት ውስጥ ቢፈጠር መኪና አስነስተህ ሄደህ ረጅም ሆስፒታል አማርጠህ አሳክመህ ትመጣለህ። ይሄን ያጡ ብዙ ሀገራት አሉ። አልሐምዱሊላህ በል።
ይሄን ሰላም አላህ እንዲያቆየው ዱዓ አድርግ። የምትችለውን አስተዋጽኦ አድርግ። ወሬ ማዋሰድ፣ ነገሮችን ማካበድ፣ ያልተጣሩ ወሬዎችን ማሰራጨት፣ ምንም ማድረግ በማትችለው ነገር ላይ፣ ማብረድ በማትችለው፣ ማስተካከል በማትችለው ነገር ላይ እሳት መለኮስ إلى غير ذلك ሰላም እንዲጠፋ ሀገር እንዲወድም ያደርጋልና ሰላም በየትኛውም ሁኔታ ላይ አስፈላጊ ነው። ችግሮች የሚፈቱት በሰላም ነው። ችግር ካለ ችግር በችግር አይፈታም፣ ሰላም በማጥፋት አይፈታም። ና ደን አላህ ተባረከ ወተዓላ ለኩፋር ቁረይሽ ያኔው እንካ በኩፍር ዘመናቸው ላይ የሚበሉትን የሚጠጡትን ማቅረቡን በሰላም እንዲኖሩ ማድረጉን ትልቅ ጸጋ እንደሆነ ነግሯቸዋል። ሙእሚን ሲሆን ደግሞ አንዲቱን ጉርሻ ጎርሶ አልሐምዱሊላህ ሲል፣ አንዴ ውሃ ተጎንጭቶ አልሐምዱሊላህ ሲል አላህ ይወዳል ተብሏልና እኛ ጋር ያሉ ኒዕማዎች በሙሉ ከአላህ መሆናቸውን በማወቅ ይሄን ኒዕማ የሰጠንን አላህን ተባረከ ወተዓላ ይበልጥ ልንወደው ይበልጥ ወደሱ ልንቃረብና በኢኽላስ ልናመልከው ይገባናል። በዚህም ሱረቱ ቁረይሽን ተፍሲሩን እናጠናቅቃለን። ሱረቱ ቁረይሽ አጠር ያለ ሱራ ነው። ውስጡ ላይ ብዙ ትንታኔ የሚያስፈልጋቸው የተለያዩ ነጥቦችን የያዘ ሱራ አይደለም። ሆኖም ማንኛውም የቁርአን ሱራ፣ የቁርአን አንቀጽ፣ የቁርአን ቃል እሱ ላይ መልእክቶች አሉ። በዛ ያሉ መልእክቶች አሉ። ይበልጥ ደግሞ የሱረቱ ቁረይሽ መልእክቱ እዛ ላይ የተነገረው ጸጋ ግልጽ የሚሆንልን ሱረቱ አልፊልን ስንማር ነው። የተያዙ ሱራዎች ከመሆናቸው አንጻር ማለት ነው። ከዑትማን ብን ዓፋን ጊዜ ጀምሮ ከዛ በኋላ ያሉ የቁርአን አዋቂዎች ሁለቱም ሱራዎች ራሱን የቻለ ሙስተቅል የሆነ ሱራ ነው ስላሉ እንጂ ከፊት ሱረቱል ፊልን ተምረን ከዛ በኋላ ወደ ቁረይሽ ሁሉ ብንሄድ የተሻለ የሚሆንበት ሁኔታ ይኖራል። ከሱረቱ ቁረይሽ ከተማርናቸው ወሳኝ ነጥቦች አንዱ አላህ ተባረከ ወተዓላ ባሮቹን እንደሚንከባከብ ለባሮቹ እንደሚያዝን እንረዳለን። ሙሽሪክ የሆኑ በጊዜው ካፍር የሆኑ ህዝቦችን እንኳ አላህ ተንከባክቧል፣ አብልቷል፣ አጠጥቷል፣ ሰላም ሰጥቷል፣ በሰላም ነግደው እንዲመለሱ አድርጓል። አንተ የአላህ ባሪያ በሱ ማታሻርክ፣ ለሱ እንጂ ማትሰግድ፣ በሱ እንጂ ማትምል፣ አላህ ርዝቄን ያጎድልብኛል፣ አላህ ይረሳኛል፣ አላህ ቸል ይለኛል አትበል። በሱ የሚያሻርኩ ድንጋይ እንጨት የሚያመልኩ ሰዎችን እንኳ እያበላ ነውና ለአላህ ተባረከ ወተዓላ ውሳኔ፣ ለአላህ ተባረከ ወተዓላ ቀደር ልብህን ስጥ። ሰበቡን ከማድረስ ጋር አንተ ስለተጨነክ፣ ስለተጠበብክ፣ ስግብግብ ስለሆንክ ርዝቅ አታገኝም። ሰነፍ ስለሆንክ ለአንተ ብሎ የመጣውን ርዝቅ ወደ ሌላው አላህ አይወስደውም። ሰበብ ግን እንድታደርስ አላህ አዟል። فامشوا في مناكبها ብሏል። ነገር ግን ለአንተ ብልሃት ለአንተ ጉልበት ሳይሆን ልብህን መስጠት ያለብህ መተማመን ያለብህ በአላህ ተድቢር፣ በአላህ ውሳኔ፣ በአላህ ቁድራ ነው። አንበሳ ብዙ ለፍቶ ደክሞ ተሯሩጦ አድኖ ይዞ እየበላ አንበሳ ሲያደርገው የነበረውን ነገር ከላይ ሆኖ ሲያይ የነበረ አሞራ ወርዶ ከአንበሳው ጋር ይበላል። በብልጠት በጉልበት አይደለም ርዝቅ የሚገኘው፣ በአላህ ተባረከ ወተዓላ ተድቢር ነው። ወመዕ ዛሊክ አሁንም በድጋሚ ስራ ተብለሃል። فامشوا في مناكبها فإذا قضيت الصلاة فانتشروا في الأرض وابتغوا من فضل الله። ሶላት ሲያልቅ ውጡ፣ ተንቀሳቀሱ፣ የአላህን ርዝቅ ፈልጉ ተብሎ መስጂድ ቁጭ ብለህ አላህ ከሰማይ ያዘንብልኛል አትበል። ይህን አይነት አስተሳሰብ ያስብ ያምን የነበረን ሰው ዑመር በዱላ ይመተው ነበር። ሰማይ ወርቅ ታዘንባለች፣ ምድር ታበቅላለች ያለህ ማን ነው? لا رهبانية في الإسلام፣ እስላም ውስጥ እንደ መነኩሴ ሆኖ ተጠቅልሎ መቀመጥ የለም። ሶላት ከጨረስክ በኋላ ወጥተህ ስራ ይሎ ነበር። ስራ የበኩልህን አድርግ፣ ነገር ግን ሁሉን ነገር የሚያመጣው አላህ ነው ብለህ በሱ ላይ ተመካ። وكذلك ቁረይሾች ከሌሎች ህዝቦች ይልቅ አላህ ተባረከ ወተዓላ እንዳከበራቸው፣ ሙሉ ጸጋ እንደሰጣቸው፣ ዘራቸው ከፍ እንዳለ፣ ክብራቸው ከፍ እንዳለ፣ የሐረም ጠባቂዎች እንደሆኑ፣ ከነሱ ነቢ ሙሐመድን እንደላከ፣ መሪነት አጠቃላዩ መሪነት ኺላፋ እስከ መጨረሻ ከቁረይሾች እንደሚሆን አላህ ነግሮናል። በጥቅሉ ተነግሯል ሸሪዓ ላይ። ይህ ሁሉ የተደረገው ለካዕባ ክብር ሲባል ነቢዩ ሰላቱ ወሰላም ወደፊት ከሳቸው ስለሚላኩ ነው። ይህን ሁሉ ኒዕማ አላህ ዘርዝሮ ደግሞ ሹክር እነሱ ላይ ግዴታ አድርጓል። ሹክሩ ተውሂድን ዒባዳን ለአላህ ማድረግ። አላህ የተለያየ ኒዕማ ሰጥቶት ሳለ ኒዕማውን ወንጀል ላይ የሚያውል፣ አላህ የተለያየ ኒዕማ ሰጥቶት ሳለ ዒባዳ ላይ የሚሰንፍ፣ አላህ የሚዘነጋ ሹክር የለውም ማለት ነው። ቀኑን ሙሉ በምላሱ አሽክሩ ሊላህ አሽክሩ ሊላህ አሽክሩ ሊላህ ሲል ቢውልም ሻክር አይደለም። ሽክሩ በተግባር ሊሆን ይገባዋል። ወመዕ ዛሊክ ኒዕማዎች ሲጠበቁ በተገቢው መንገድ ስንገለገልባቸው ይቆያሉ፣ ይጨምራሉ። ኒዕማዎችን ግን ስንክድ ያለ አግባብ ስንጠቀማቸው ይሄዳሉ። ፈከፈረት ቢአንዑሚላህ ፈአዛቀሃ አላሁ ሊባሰል ጁዒ ወልኸውፊ ቢማዛ ቢማ ካኑ የስነዑን። አላህ ኒዕማን ሰጥቷቸው ነበር፣ ጸጋን ሰጥቷቸው ነበረ። የተለያዩ ሀገር ርዝቆች ወደ እነሱ እንዲመጡ አድርጎ ነበረ። ቱጅባ ኢለይሂ ተመራቱ ኩል ሸይኢን ሪዝቃ፣ የሁሉም አይነት ፍራፍሬ ወደ እነሱ ይመጣል ተብሎ ሐታ ሌላ ሀገራት ላይ ማይገኙ ለመድኃኒትነት የሚያገለግሉ ፍራፍሬዎችን መካ ሄደው የሚፈልጉ ሰዎች ከተለያዩ አካባቢዎች መጥተው ለማዳ አላህ ተባረከ ወተዓላ ወደዛ እንዲመጣ እንዲጎርፍ ስላደረገ ከተለያዩ ሀገራት ላይ መካ ላይ የሚቀርቡ የምግብ አይነቶች ማን ያመጣው? ለምንድን ነው የመጡት? አላህ አዟቸው። ቤቱ የአላህ ወደዛ የሚመላለሱ ሰዎች የአላህ ባሮች ናቸው። አጥዐመሁም ሚን ጁዕን ወአመነሁም ሚን ኸውፍ። ይሄን ሁሉ አድርጎላቸው ነበር። አላህን አላመልክም ሲሉ ግን አላህ አዋረዳቸው፣ አሳፈራቸው፣ ጠፉ። የቀሩት ማን ናቸው? ሙወሒዶች ናቸው የቀሩት። አላህን በብቸኝነት የሚያመልኩት ናቸው ዛሬ ድረስ መካ ያሉት። የሚኮሩትም ታሪካቸውን በሙሉ ልብ የሚያወሩትም በአላህ ያመኑት ናቸው። በአላህ ያላመኑት የዚህን ጸጋ ኒዕማ ውለታ በዒባዳ ያልመለሱት የሉም፣ ጠፍተዋል። እኔ የአቡ ጃህል ልጅ ነኝ ብሎ ዛሬ ወጥቶ የሚያወራ የለም፣ አናገኝም። እኔ እኮ የአቡ ለሃብ ልጅ ነኝ ብሎ የሚያወራ አናገኝም። ነገር ግን የሙሐመድ ልጅ ነኝ፣ የሐምዛ ልጅ ነኝ፣ የዑመር ልጅ ነኝ እያለ የሚያወራ ብዙ አለ። ሳይሆኑ ሁሉ ነኝ ብለው ራሳቸውን ከፍ ለማድረግ የሚሞክሯል፣ ማይዋጣቸው የሚደገፉ የተለያዩ ሀገር ላይ አህለል በይት ነን ብለው የሚያወሩ ሰዎች አሉ። ስለዚህ ኒዕማህ እንዲቀጥል እንዲዘወትር ከፈለክ ሹክር አብዛ። ሹክሩ በስራ ይሁን፣ መልካም ስራ በመስራት ይሁን። ወከዛሊክ ከሱረቱ ቁረይሽ የተማርነው አላህን ተባረከ ወተዓላ በብቸኝነት ማምለክ ግዴታ እንደሆነ፣ አላህ እንዳዘዘን፣ ሽርክ ክልክል እንደሆነ፣ ከባድ ወንጀል እንደሆነ ከሱራዋ እንማራለን። ወከዛሊክ ምግብን መብላት ማግኘት፣ መጠጥን ማግኘት ለእያንዳንዱ የሰው ልጅ ለእያንዳንዱ ሀገር ከምንም በላይ አስፈላጊ እንደሆነ እንረዳለን። ብዙ ሀገራት ወይም የብዙ ሀገራት መሪዎች ከባድ ፈተና የሚገጥማቸው ለሀገራቸው ሕዝብ ምግብ ማቅረብ ላይ ነው። በቂ ምግብ፣ ተመጣጣኝ ምግብ ማቅረብ ነው ፈተና የሚሆንባቸው። በተለይ ያላደጉ ድሃ የሚባሉ ሀገራት ላይ ህዝቡ ማይሰራ አሊያ ደግሞ ሀገሩ ለምርት ማይመች ሀገር ሲሆን ይቸገራል፣ በረሃብ ይጠቃል። መንግስት ከመሆናቸው ጋር የሌላ ሀገርን እርዳታ ይፈልጋሉ። አላህ ግን ተባረከ ወተዓላ የመካ ሰዎችን አብልቷል፣ አጠጥቷል፣ እንዲጠግቡ አድርጓል። ይህ የተገኘው በአላህ ተባረከ ወተዓላ ኒዕማና ቁድራ ነው። ተሰርቶ ተዘርቶ በቂ የሆነ ምግብ ማግኘት ባይችሉ ብዙ ሀገራት አሉ የሚሰሩበት ጤና ከመኖሩ ጋር። አላህ ግን ተባረከ ወተዓላ ማይዘሩ ማያመርቱ ሰዎችን እንኳን ማብላት ችሏል፣ ማጠጣት ችሏል፣ በሰላም ማኖር ችሏል። ሁሉን ኸይር ወደ አላህ ልናስጠጋ ከአላህ ኸይርን ልንጠብቅ ይገባናል። ወሀከዛ አንድን አይነት ኑሮ የለመደ ሰው፣ አንድን አይነት ስራ የለመደ ሰው ወደ ሌላ አይነት ስራ መግባት ሊከብደው ይችላል። አንድን አይነት ስራ መልመድ፣ አንድን አይነት ኑሮ መልመድ የአላህ ጸጋ እንደሆነም ከዚህ እንረዳለን። ያለህበትን ሁኔታ፣ ያንተን ድርሻ፣ ያንተን ስራ መውደድ ኒዕማ ነው፣ ጸጋ ነው። لإيلاف قريش إيلافهم رحلة الشتاء والصيف። በየበጋው በየከረምቱ ጉርሻን ፍለጋ ከሀገር ሀገር መንከራተት አሰልቺ ነው፣ ከባድ ነው። ነገር ግን አላህ እንዲወዱት አድርጓቸዋል፣ እንዲለምዱት አድርጓቸዋል። ስለዚህ ዱዓ ስታደርግ አላህ ሆይ የቀደርከልኝን ነገር እንድወደው አድርገኝ፣ አላህ ሆይ የከተብከልኝን ነገር እንድወደው ልቤ እንዲደሰትበት አድርግ ብለህ ዱዓ ልታደርግ ይገባል። አማራጭ ከሌለህ በተለይ ሁሌ የሚሰሩትን ስራ የሚተቹ ሰዎች አሉ፣ የሚያማሩ ሰዎች አሉ። ያንኑ ስራ እየሰሩ ምላሳቸውም ያን ስራ እያወገዘ ይሸብታሉ። ምንም ደስታ አይሰማቸውም። ይሄ ሌላ ራሱን የቻለ ድካም በላ ነው። መስራቱ አልቀርም፣ የገቢ ምንጭ መሆኑ አልቀርም። ግን በሚሰራው ስራ ደስተኛ አይደለም፣ አይረካም፣ ደስታ አይሰማውም። ቁረይሾችን ግን መንገዱ አድካሚ ከመሆኑ ጋር ሩቅ ከመሆኑ ጋር እንዲለምዱት እንዲግባቡ አድርጓል። ስለዚህ አንድን ስራ መውደድህ መልመድህ የአላህ ኒዕማ ነው፣ ስራው ሐላል ከሆነ ማለት ነው።
ስራው ካንተ ጋር የሚሄድ የሚበቃ ከሆነ ማለት። ወከዛሊክ የለመዱትን ነገር ማጣት መልቀቅ ሊከብድ ይችላል። ተፈጥሯዊ ነገር ነው፣ ችግር የለውም። አላሁመ ኢላ ያለሱ መኖር አልችልም የሚል እምነት ውስጥህ ላይ ኖሮ ከሆነ ተወኩልህን በሱ አድርገሃል፣ አቂዳ ያበላሻል። ነገር ግን ይሄ እኔ የለመድኩት ይሄን ስራ ነው፣ ይሄን ስራ መተው ይከብደኛል ብትል ምንም ችግር የለውም፣ ተፈጥሯዊ ነገር ነው። ወከዛሊክ ለንግድ ብለህ ህይወትን ለመለወጥ ብለህ ከአንድ ሀገር ወደ ሌላ ሀገር መሰደድ፣ መጓዝ፣ መሳፈር ምንም ችግር እንደሌለው እንረዳለን። ለስራ ብለህ ሌላ ሀገር መሄድ ሙሉ በሙሉ ሄደህ እዛ የሰራህ መቆየትም ይሁን ለስራ ብለህ ጉዞ አድርገህ ለማስመጣት ለሁለቱም ብለህ መጓዝ ችግር የለውም። የምትሄድበት ሀገር የኩፍር ሀገር፣ የሽርክ የወንጀል ሀገር ሆኖ ኢማንህን ካላበላሽ፣ የምትሄድበት ሀገር የተለያዩ ከዲን ጋር የሚጋጩ መስፈርቶች ኖረውት ያን መስፈርት አሟልተህ ዲንህን እስካላበላሸህ ድረስ ለንግድ ብለህ መሳፈር መጓዝ ችግር የለውም። ሌላ ሀገር ሄደህ ብለህ ስራ ለመስራት ብትኖር ችግር የለውም። ስራ የለም መስራት አልችልም ብሎ እዛ መንደሩን ላለመልቀቅ አሊያ ደግሞ ከልጆቹ ላለመራቅ አሊያ ደግሞ ከሚስቱ ላለመለያት ብሎ የለመነም ይኖራል። ከልመና ባልተናነሰ መልኩ ህይወቱ የሚመራ ሰው አለ። ወጣ ብለህ ስራ፣ ሀገር ቀይር፣ አካባቢ ቀይር፣ ስራ ቀይር፣ ሙያ ቀይር። የምትሰራው ለራስህ ከሆነ ለልጆችህ ከሆነ ለሚስትህ ከሆነ ለወላጆችህ ከሆነ የጂሃድም አይነት ጭምር ሌሎች ነገሮች ላይ ጎበዝ ከሆንክ ኢማንህ ላይ ዲንህ ላይ የአላህ ሐቅ ላይ ጎበዝ ከሆንክ ልጅህን ለማብላት ወላጅህን ለማብላት ራስህን ከልመና ለማውጣት ከሆነ የምትሰራው ጂሃድ። ጡንቻው ፈርጠምጠም ያለ ሰው ሲያልፍ አዩትና ከረሱል ጋር የነበሩ ሰዎች እንደው ይሄ ፈርጠምጠም ያለ ጡንቻ በጂሃድ ቢሆን ምን ነበረበት ሲሉ ጊዜ የተራበች እናት ካለችውና እሷን ለማብላት ከሆነ የሚወጣው የሚወርደው ጂሃድ ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ከስበም ጂሃድ ነው። ነገር ግን ብዙዎች በሚሉት መልኩ አይደለም። ሶላተል ጀማዓ ትቶ የዋሸ ጉቦ እየሰጠ ጉቦ እየበላ ያጭበረበረ የሚሰራው ከስብ ከሆነ ይሄ ጂሃድ አይሆንም። ነገር ግን አምስት ወቅት ሰላቱን በአግባቡ ይሰግዳል፣ ዘካ ያወጣል፣ የሰው ሐቅ አይነካም። ዋሽቶ አጭበርብሮ ተንቀባሮ መኖር የቻለ አይ ብሎ እጁ እስኪገረጣ ድረስ ጀርባው እስኪጎብጥ ድረስ ሐላል ከስብ የሚፈልግ ሰው አለ። አላሁ አክበር ሐያ ዐለ ሶላት ሲሰማ ጥሎት ይሄዳል። ይሄ ጂሃድ ነው ስራው ራሱ። ሄዳ እንዲህ አይነቱን ምትረካበትን የሚያብቃቃህን ስራ ያለበት ሰፈር ላይ ካላገኘህ فامشوا في مناكبها የአዱንያ የምድር መንገዶቿ ላይ ሂዱ وكلوا من رزقه ከአላህ ርዝቅ ብሉ ተብሏል። እዚህ ሰፈር ብቻ ነው ርዝቅ ያለው፣ ከዚህ ሰፈር አልወጣም፣ ከሀገር አልወጣም፣ ከመንደር አልወጣም አትበል። ምድር ሰፊ ናት። ሰፊዋ ምድር ላይ የተንቀሳቀስክ ርዝቅ ፈልግ። በሓልም ይሁን በመቃል አትለምን። ሙስሊም ከአላህ እንጂ ከሰው አይለምን። ሰርቶ ነው የሚያድረው። ሰዎችን ጠይቀህ ከምታገኝ ጫካ ሄደህ እንጨት ሰብረህ አምጥተህ ብሸጥ ይሻልሃል ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ፈሪ አትሁን፣ ደካማም አትሁን። ባለቤትህም በእንዲህ አይነቱ ጉዳይ ላይ ተጽዕኖ አታሳድርብህ። ሄዶ ቢሰራ እንደሚለወጥ እያወቀ ባለቤቱ ከዚህ ሰፈር ከዚህ ሀገር አልወጣም ትለዋለች። ስልጣን የላትም፣ አይፈቀድም። እንዲህ አይነት ነገር በሸሪዓችን አይፈቀድም። ሰርቶ ማምጣት ህይወትን መምራት የወንድ ድርሻ። አማራጭ ካላት መፍትሄ ካላት ታቅርብ። በሹራ ከሆነ ችግር የለውም። ወአምሩሁም ሹራ በይነሁም። አይ ከዚህ ሰፈር ከዚህ ሀገር መውጣት አልፈልግም፣ ታዲያ ስራውስ፣ ኑሮስ፣ ልጆችስ እንዲህ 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 እናድርግ ብላ አቅል ያላት ሆና አቅም ያላት ሆና አማራጭ ካመጣች ተመካክሮ መስራት። አንተ ግን ብትወጣ ብትሰራ ብትሄድ ለተወሰነ ጊዜ ተራርቆ ኖሮ አሊያ ደግሞ ሀገር ቀይሮ አብሮም ቢሆን ለውጥ ማምጣት እየተቻለ ባለቤቱ ከዚህ ሰፈር አልወጣም በእንዲህ አይነት ነገር ላይ ማዘዝ አትችልም። الرجال قوامون على النساء ነው። ይሄ ሴትን ማሳነስ ሴትን ክብር መንካት አይደለም። አላህ ነው ያለው የሴትን ባህሪ የሚያውቀው የሰው ልጆችን አሕዋል የሚበጃቸው የሚያውቀው አላህ ነው ይሄን ያለው። ይልቅ መሆን ያለበት ሐራም አታብላን፣ የትም ሄደህ ሰርተህ አምጣ። ሐራም ከምንበላ ከአንተ ጋር ተራርቀን መኖረን የተወሰነ ጊዜ እንችለዋለን። ሐራም ከምንበላ ወይም ደግሞ የሰው እጅ ከምናይ ያለመድኩት ሀገር ወስደኸኝ ብኖር ይሻላል ልትል ልታበረታታ ነው የሚገባ። ባልሽ የሆነ ሀገር ሊሄድ ነው፣ እንዴት ዝም ትይዋለሽ? በቂ ወጪ አላስቀመጠልሽም ሲሏት ከደጋ ቀደምቶች መሃል ለአንዷ እኔ እኮ ባሌን ማቀው ተቀብሎ የሚመገብ መሆኑን እንጂ የሚመግብ መሆኑን አላቅም። ባሌ የትም ይሄድ እኔንም እሱንም የሚመግበኝ መን ሁወ አላህ ብላለች። እኔ እኮ ማቀው ባሌን ተመጋቢ መሆኑን ነው መጋቢ ሳይሆን፣ እሱንም እኔንም በየቀኑ የሚመግበን አላህ ነው። እሱ ሰበብ ነው፣ ተንቀሳቅሶ ከየትም ያመጣል። ባልሽ ትቶሽ ሄዷል ብሎ አላህ አይረሳኝም ይረዝቀኛል ብላለች። ዛሬ ግን ነገሩ አክስ ሆኗል።
ተበለሻሽቷል። የምዕራባውያንን ፊልም ማየት፣ ምዕራባውያንን ሌሎችም ሴቶች ወንዱ ላይ የበላይ ሆነው የሚያሳዩቸው ሐረካዎች፣ የሚናገሯቸው ንግግሮች ሙስሊሟ ሴት ላይም ተጽዕኖ አሳድረዋል። አርአያችን ሙሐመድ ናቸው ሰለላሁ ዐለይሂ ወሰለም። አርአያችን ሶሐቦች ናቸው። የሶሐቦችን ሲራ ሐያታቸው የምናጠናው፣ የረሱልን ሲራ የምናጠናው ጆሮአችን ለማስደሰት ብቻ አይደለም፣ ህይወት ለመቅረጽም ጭምር። ደጋግ ቀደምቶች እንዴት ነበር የሚኗኗሩት? በዛ መልኩ ልንኖር ይገባናል። لقد كان لكم في رسول الله أسوة حسنة فإن آمنوا بمثل ما آمنتم به። እንደ ሶሐቦች ነው ልናምን የሚገባን፣ በስም በልብስ ብቻ ሳይሆን በሁሉም ነገር ማለት ነው። ጨረቃ መጀመሪያ ስትወጣ ትንሽ ሆና ነው የምትወጣው። ቀናት ሲቆጠሩ ጨረቃ ከፍ ስትል በመሄድ ብዛት የመጣ ምን ትሆናለች? ሙሉ ትሆናለች። ሂድ፣ ሙሉ ትሆናለህ፣ ተንቀሳቀስ። ወከዛልክ ውሃ ረዥም ጊዜ አንድ ቦታ ላይ ዝም ብሎ ቁጭ ሲል ምን ይሆናል? ጣዕሙም ሽታውም ይቀየራል። አንድ ቦታ ላይ ዝም ብሎ ቁጭ አትበል፣ የአንተም ሽታ ይቀየራል። አቅልህ የምታስብበት የምትፈክርበት ጭንቅላትህ አረም ላይ ያበቅሉሉ ይችላል። አንድ ነገር ብቻ እያየ አንድ ነገር ብቻ እየሰማ መሄድ፣ መንቀሳቀስ፣ መውጣት፣ መግባት፣ ከተለያዩ አይነት ሰዎች ጋር መገናኘት አቅልህን ያሰፋዋል። በዛው ልክ ደግሞ ርዝቅህም ይሰፋል፣ እውቀትህም ይሰፋል፣ አስተሳሰብህም ይሰፋል። ብዙ ነገሮችን ታገኛለህ። ለዚህ ነው አላህ በተለያዩ የቁርአን አንቀጾች فسيروا في الأرض ምድር ላይ ሂዱ ተንቀሳቀሱ ያለው ማለት ነው። ኢዛ አላህ ተባረከ ወተዓላ لإيلاف قريش إيلافهم رحلة الشتاء ጉዞን መመላለስን እንዲለምዱ ብሎ አላህ ተባረከ ወተዓላ ብዙ ኒዕማ እንዳደረገላቸው የሀገር ህዝቦች እንዲያከብሯቸው እንዳደረገ አብርሃን ከየመን የመጣውን ወራሪ እንደመለሰላቸው ተናግረዋል። ጉዞን መልመዳቸውን እንደ ጸጋ ገልጾታል። ክረምት ላይ ወደ የመን ሀገሩ ስለሚሞቅ፣ በጋ ላይ ወደ ሶሪያ ሀገሩ ቀዝቃዛ ስለሆነ እንዲሄዱ አላህ አስለምዷቸዋል፣ ለምደዋል። መሄድን አላህ እንደ ኒዕማ ቆጥሮታልና አስፈላጊ ሆኖ ሲገኝ መሄድ አለብህ። ወላኪን መፍቱሕ አይደለም የምትሄደው በቂ ምክንያት ሲኖር ነው። የምትሄደው ሸሪዓን በጠበቀ መልኩ መሆን አለበት። የምትሄደው ቤተሰቦችህን ሜዳ ላይ ጥለህ አኽላቃቸው ዲናቸው እንዲበላሽ አባት የለም ብለው ልጆች እንደፈለጉ እንዲሆኑ አድርገህ መሆን የለበትም። ወቅት አለው፣ ሁኔታ አለው። ሀገሩ ላይ አላህ ተባረከ ወተዓላ መንደሩ ላይ ሰፈሩ ላይ ርዝቁን ያሰፋለት እዛው ቁጭ በል። አዳብ ጉዞ ራሱን የቻለ ጉዞ ሰፈር ራሱን የቻለ አዳብ ነው። ረሱሉ ዓለይሂ ሰላቱ ወሰላም ሶሒህ በሆነ ሐዲስ السفر قطعة من عذاب أو من نار كما قال፣ ሰፈር ጉዞ የእሳት ቁራጭ ነው፣ አንዳችሁን ረፍቱን ይነሳዋል፣ ረፍቱን ይነሳዋል። አንዳችሁ ጉዳዩን እንደጨረሰ ፈጥኖ ይመለስ ብለዋል። ያለ በቂ ምክንያት ሰፈር አይመከርም። ባለበት አካባቢ ላይ ርዝቅ አላገኘህም፣ እውቀት አላገኘህም፣ ሂድ ተሰደድ። ነገር ግን ስትሰደድ ሀገር ምረጥ፣ ጓደኛ ምረጥ፣ ለቤተሰቦችህ ጥሩ ታማኝ የሆነ ሰው ተክተህ አደራ ብለህ ሂድ። ብዙ ጊዜ ልጆች ከሚበላሹበት ምክንያት አንዱ ወላጆቻቸው ሌላ ሀገር መኖራቸው ነው። የሚያስቡት እነሱ ብር መወርወራቸውን ብቻ ነው። ልጁ ይበላል፣ ሰውነቱ ይደልባል፣ አቅሉ ግን እየቀጨጨ ይሄዳል። የ18 ዓመት የ20 ዓመት ልጅ አለኝ ብሎ መጥቶ ሲያየው አካሉ ግዙፍ ነው፣ አቅሉ ግን ታች ነው ያለው። ተርቢያ በማጣቱ ምክንያት የለፋው የደከመው ለውጫዊ ስጋው ብቻ ነው። ይሄንም ያስከትል መሆን የለበትም። ወሀከዛ ለሰው ልጅ ከምንም በላይ በሰላም ለመኖር ህይወቱን ለማስቀጠል የሚያስፈልገው ምግብ እንደሆነ፣ በህይወቱ ደስተኛ ለመሆን ከምንም በላይ የሚያስፈልገው ሰላም እንደሆነ ከዚህ እንረዳለን። አለዚ አጥዐመሁም ሚን ጁዕ ወአመነሁም ሚን ኸውፍ። ህይወት ለማስቀጠል ከምንም በላይ የሚያስፈልገው ምግብ ነው። በህይወት ደስተኛ ለመሆን ከምንም በላይ የሚያስፈልገው ሰላም ነው። እነዚህ ሁለት ነገሮችን የሰጠን አላህን ልናመሰግነው ተጨማሪም ደግሞ ከሱ ልንጠይቅ ይገባናል። ወከዛሊክ የሰው ልጆችን የሚያበላው የሚያጠጣው አላህ ነው። ከዚህ ውጭ ያሉ ነገሮች በሙሉ ሰበብ ናቸው። ስለተማርኩኝ ነው፣ አባቴ ስላስተማረኝ ነው አትበል። ያበላህ ያጠጣህ አላህ፣ ጥሩ ገቢ እንድታገኝ ያደረገህ አላህ ነው። ሀገርህን ሰላም ያደረገልህ ኒዕማዎችን የሰጠህ አላህ ነው። የምታገኛቸው መልካም ነገሮችን ሁሉ ለአላህ ማስጠጋት አለብህ። አለዚ አጥዐመሁም ሚን ጁዕ ወአመነሁም ሚን ኸውፍ። ጉዞን የጀመረው አያታቸው ነው ብለናል፣ ሐሽም ነው ብለናል። ከመሆኑም ጋር ግን إيلافهم رحلة الشتاء والصيف ጉዞ መልመዱን ጉዞ ማግራቱን አላህ ከራሱ ጋር ነው ያያያዘውን። ወሀከዛ አላህ ኒዕማ ከሰጠህ ኒዕማውን መግለጽ አስፈላጊ እንደሆነ እንረዳለን። فليعبدوا رب هذا البيت الذي أطعمهم من جوع፣ የዚህን ቤት ባለቤት አላህን ያምልኩ። ማን ነው አላህ? ያበላቸው ያጠጣቸው። አንተ ኒዕማ ካለህ ጸጋ ካለህ ያን ጸጋህን ያን ኒዕማህን ብትገልጽ ብትናገር ችግር የለውም። ነገር ግን በፈኽር መልኩ ሳይሆን በሹክር መልኩ መሆን አለበት። በጉራ መልኩ፣ በራስ በመተማመን ራስን በማድነቅ ሌሎችን በማናናቅ መልኩ ሳይሆን አላህን በማስወደድ መልኩ አላህን ሰዎች እንዲወዱት ለካስ አላህ እንዲህ ነው ብለው እነሱም ከአላህ እንዲፈልጉ፣ አላህ እኮ ልጆችን ሰጥቶኛል አልሐምዱሊላህ፣ አላህ እውቀት ሰጥቶኛል አልሐምዱሊላህ፣ አላህ ጥሩ የገቢ ምንጭ ስራ ፈጥሮልኛል አልሐምዱሊላህ ያልክ ብትናገር ችግር የለውም ብቻ ሳይሆን ተፈላጊም ነው። الندب إلى ذكر نعم الله ተብሏል። ነገር ግን እዚህ ጋር አስቸጋሪ ነው። አላህን ለማስወደድ ብለህ እያወራህ ነፍስያህ ጣልቃ ትገባና ራስህን መኮፈስ ልትጀምር ትችላለህ። ብልሃት ስላለኝ አዋቂ ስለሆንኩኝ፣ ሁለቱ ከተቀላቀለብህ ተው። መናገሩ ዋጅብ ነው አልተባለም፣ ሱና ነው የተባለው። መጎረርና ራስን መኮፈስ ራስን ከፍ ከፍ ማድረግ ደግሞ ሐራም ነው። ለሱናው ብለህ ሐራም ውስጥ እንዳትገባ ካልቻልክበት ዝም ማለትና በውስጥ አላህን ተባረከ ወተዓላ ማመስገን ነው። በመጨረሻም አላህ ተባረከ ወተዓላ ኒዕማውን በሰጠህ ቁጥር፣ ጸጋውን ባሰፋልህ ቁጥር፣ ርዝቅህን ባቀለልህ ቁጥር ይበልጥ አብዛኛውን ጊዜህን ለዒባዳ ልታደርግ ይገባል። ይበልጥ ወደ አላህ ልትቃረብ ይገባል። ሱቅ አላህ ሰጠህ፣ ድርጅቶችን ሰጠህ፣ ድርጅቱን የሚመራልህ ታማኝ ሰራተኛ፣ ልጅ፣ ወንድም፣ ዘመድ ሰጠህ። አዛን ሊል 20 30 ደቂቃ ሲቀረው ቢያንስ ውዱእ አድርገህ ተዘጋጅተህ ወደ መስጂድ ነው። ቀብልያ ሰግደህ ዱዓ አድርግ። ሶላት ካለቀ በኋላ ቀስ ብለህ ከሶላት በኋላ ሱና ያለው ሶላት ከሆነ ሱናህን ስገድ። የተወሰነ ጊዜ ቁጭ ብለህ ቁርአን ቅራ። ቀልብህን ሙሐሰባ አድርግ። ጌታህን አመስግን። አላህ በሰጠህ ኒዕማ ሰዎችን እርዳ። አብዛኛው ልብህን፣ ቀልብህን፣ ውሎህን፣ ስራህን ወደ ዲን አድርገው። ዋናውን የሚያሳስብህን ሐሳብ የሚሰርቅህን ነገር አላህ በቅቷል፣ አመቻችቶልሃል። ይሄ ነው መሆን ያለበት። فليعبدوا رب هذا البيت الذي أطعمهم من جوع። ነገር ግን የሰው ልጅ ሱብሓነላህ አላህ ሲሰጠው ይጠግባል። ጥጋብ ጥጋብ ይላል። ያለ ዕድሜው ከሱ ዕድሜ ጋር ማይሄድን ልብስ ለብሶ እንደ ህፃን ህፃን ሲያደርገው ታያል። ከሱ ጋር ማይሄድ ቃል ሲጠቀም፣ ከሱ ጋር ማይሄድ እርምጃ ሲራመድ፣ እሱን ከማይመጥኑ ሰዎች ጋር ሲውል كفران النعمة፣ ኒዕማን ማስተባበል ነው የሚባለው። إن الإنسان خلق هلوعا إذا مسه الشر جزوعا وإذا مسه الخير منوعا። የሰው ልጅ ስግብግብ ነው፣ ሰብር የለውም፣ ደንባራ ነው። ኒዕማን መልካምን ነገር ሲያገኝ ይክዳል። በላ ሙሲባ ሲደርሰው ሰብር ያጣል። إلا المصلين ሶላት አስተካክለው የሚሰግዱ ሲቀሩ አለ አላህ ተባረከ ወተዓላ። ሶላት አስተካክሎ የሚሰግድ በላም ቢደርስበት ችግር ቢደርስበትም ይረጋጋል። ደስታ ቢያገኘውም እድለኛ ቢሆንም ይረጋጋል። አይረሳም ጌታው። ማነኝ እኔ በል፣ ትናንት የት ነበር? ታሪክህም ያውቁ እንኳ ምሉኛል በል። ጫማ በባዶ እግርህ ሄደህ ሊሆን ይችላል። ነገር ግን ሰዎች ሲያናግሩህ ከእናትህ ሆድ ይሄን ሁሉ ብር ታቅፈህ የወጣ ሁሉ አስመስለህ እንዴት ከኔ ጋር እንዴት ትነጋገራለህ ትላለህ። ነገ ስትሞት ወደ ምንድን ነው የምትመለሰው? ሌላ አላህ ላይ ልትኮራ አይገባም። የአላህ ባሮች ላይ ልትኮራ አይገባም። ለአላህ ልትተናነስ፣ ለአላህ ባሮች ልትተናነስ፣ ኒዕማውን ባበዛልህ ቁጥር ወደ አላህ መቃረብን ልታበዛ፣ የዱንያን ጣጣ ቀለል ባደረገልህ ቁጥር ዱንያን ራቅ ልታደርጋት፣ ዱንያ እንድትኻድምህ ልታደርግ እንጂ ዱንያን ልትኻድም አይገባም። እንደ ሰው ሞኝ የለም፣ እንደ ጃሂል ሞኝ የለም። ዱንያ የተፈጠረችው ልትኻድመው ነበር፣ እሱ ግን ዱንያን ይኻድማል። ዱንያ ጥላው ትሄዳለች፣ እሱ ግን ተከትሏት ይሄዳል። አላህን ተባረከ ወተዓላ ያወቀ፣ የዱንያን ጠፊነት ያወቀ ይሄን አያደርግም። ወደ ጌታው ባገኘው አጋጣሚ በመልካም ስራ ይቃረባል። نسأل الله أن يغنينا بحلاله عن حرامه ويغنينا بطاعته عن معصيته وبفضله وجوده وكرمه عمن سواه، إنه على كل شيء قدير وبالإجابة جدير. والله تعالى أعلم.
بسم الله الرحمن الرحيم. لإيلاف قريش إيلافهم رحلة الشتاء والصيف فليعبدوا رب هذا البيت الذي أطعمهم من جوع وآمنهم من خوف.